የደፈረሰን ውሃ የምታጠራው ስትተወው ብቻ ነው። በአሁን ጊዜ ጥላቻ፣ ዘረኝነት፣ ምቀኝነትና ከልክ በላይ የሆነ ምኞት የሰውነት ባህሪያችንን ቀይሮታል። ሁሉም ሰው የሚዘነጋው አንድ ነገር አለ፣ እሱም ሞት ነው። ሰው በምን ቅጽበት እንደሚሞት አያውቅም። ነገር ግን የእርስ በርስ ግንኙነታችን ሳይቀር የተፈጠርን ሳይሆን ራሳችን በራሳችን የፈጠርን ይመስላል። ነገ ምን እንደሚገጥመን አናውቅም። ዛሬ ግን ሰው ከሚባለው ሰብአዊ ፍጡር ባህሪ በጣም ርቀናል። ሰው ሁነን ተፈጥረናል። ሰው ሁነን እንኖር። ራሳችንን አክብረን ሌሎችንም እናክብር። የተከበረ ሰው ማለት የሚፈራና የሚያስፈራራ ሰው መሆን ማለት ሳይሆን ቅንና ትሁት የሆነ፣ ቀድሞ ሌሎችን ያከበረ፣ የታዘዘና መልካም ስብዕና ያለው ሰው መሆን እንጂ አትንኩኝ ባይ፣ ፊቱን እንደ ጉማሬ አሳብጦ ከሰው ፊት መቆም ማለት አይደለም። የደፈረሰን ውሃ የምታጠራው ስትተወው ብቻ ነው። ለምንም ነገር ትዕግስት ይኑረን። ትዕግስት ማለት ታግሶ መጠበቅ ማለት ብቻ ሳይሆን በመጠበቅ ውስጥ የሚታይ መልካም ስነ ምግባርም ነው። በመውደድ ተፈራ እንጂ በክፉ ተግባርህ የምትፈራ ሰው አትሁን። አንድ ቆንጆ ልብ ያለው ሰው ከ100 ቆንጆ ፊቶች ይበልጣል። ለስነ ምግባር እንታነጽ፣ ትልቅ ቦታም እንስጥ። የሰው ልጅ ማህበራዊ ስኬት በስነ ምግባሩ ደረጃ ይለካልና ሁሌም ቢሆን መልካም ስብዕናችን ይቅደም። ምክንያቱም ሰው መሆን ይበልጣልና። ከቆንጆ ፊቶች ይልቅ ደግ ልብን ምረጡ። ፈጣሪ ማንንም መጥፎ አድርጎ አልፈጠረም። በአስተሳሰብና በአመለካከት መልክ ጥፉ ብንሆን እንጂ ለንግግሮቻችን እንጠንቀቅ። አይቶ እንደ መራመድ፣ መርጦ እንደ መናገርና ታግሶ እንደ መኖር መልካም ነገር የለም። መልካሙ ሳያልቅብን ክፉን እያሰብን አንለቅ። ፈጣሪ ቅንነቱን ያድለን እላለሁ።